መተናል መተናል መተናል። ዛሬ ደግሞ የመጣንላችሁ የዛሬው እንኳን ትንሽ ያሳዝናል ማለት ነው። ያው የሚያሳዝን ነገር ነው ይዘንላችሁ የመጣ ነው። እሱም ምንድን ነው እንግዲህ አብራችሁን ከቆያችሁ ያው ምን እንደሆነ እንነግራችኋለን። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደም ክርስቲያን ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዝሮ መግቢያችን እያልኩኝ እንግዲህ በጣም ያሳዝናል። በጣም ነው የሚያሳዝነው ማለት ነው። በባለፈው ይህን ጉዳይ ብዙ እየተባለ ነበር፣ ግን ብዙ ያልወጡ ጉዶች አሉ። ብዙ ብዙ ሀገራችን ላይ ማለት ነው። አሁንም እየቀጠሉ ያሉ ወደፊትም የሚቀጥሉ ያው ለዚህ መፍትሄ ምንድን ነው? የሞት ቅጣትና የሞት ቅጣት ብቻ ወይ ደግሞ ሞት ቅጣት እንኳን አንቀጣም ከተባለ ምንድን ነው የሚባለው? እቃቸውን መቁረጥ፣ እቃቸውን ቆርጦ በእጃቸው መስጠት ነው። እንደዛ ቢሆን አንድ ሰው እንደዛ ቢደረግ በቃ ምንም ነገር አይሰራም ነበር። እንዴ በጣም ነው የሚያሳዝነው። እስኪ አሁን አስቡት ከአንድ ቤት ሁለት ልጅን ሁለት ህጻናትን እኛ በባለፈው በይሄን ያው እሷ ሁለት ስለሆነ ነው ወንጀሉ የእሷ፣ የእነዚህ ግን ይሻላል የእሷም ደግሞ ትላላችሁ። ለምን ተስፋ ከመቁረጥ እያሉ ተስፋ ከመቁረጥ እንደሷም ሞት ጥሩ ነው ብለን እናስባለን። አሁን እነዚህ ልጆች ሁለቱም ተስፋ የቆረጡ ናቸው፣ ግን እስካሁን ድረስ ማለት ነው ስንት ዓመት። አሁን ላይ ግን ሰው ሚዲያ ላይ ስለወጡ ትንሽ ምናልባት የተስፋ ጭላንጭል ይታይባቸዋል ብዬ አስባለሁ። ያው በሕክምና እርዳታ ማለት ነው። ግን በየቤቱ ያለው ጉድም ቤት ይቁጠረው። እንደነዚህ አይነት ተሸፋፍኖ የተቀመጠ እንግዲህ ከአንድ ቤት ሁለት በሁለት ህጻናቶች ሲጫወት ይህ ሰውዬ እንዲሁም ሶስተኛዋንም ሊደግማት ነበረ። እሷ ምልጣ ነው እንጂ እና ቆይ ሀገራችን ላይ በቃ ሁሉም እንደዛ ነው ብለን እናስብ ወይስ እንዴት ነው ነገሩ? ኧረ ከባድ ነው፣ ከባድ ነው። እና መቀጣት ያው ቅጣቱ ቀለል ያለ ስለሆነ ታስረው ተቀልበው ስለሚወጡ ነው ይሄ እንደዚህ አይነት ወንጀል የሚሰሩ። ስለዚህ አሁንም አንድ ባንድ እየወጣ እነዚህ ወንጀል የሚሰሩት የሰሩት እንደዚህ አይነት ወንጀል ተመሳሳይ ወንጀል ያለባቸው የሆነ ነገር መደረግ እንዳለባቸው እናስባለን። የወንጀል ያኔ ወንጀል የሰሩት ማስተካከያ ይደረግ፣ ቅጣታቸው ከባድ ይሁን። ካለበለዛ ግን ሁሉም እንደዚህ እየሰራ ነው የሚገባ፣ ችግር የለም። ማንኛውም ደቂቃ ያለቀ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኞላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።